የኔ ጥያቄ የሆነ ሀዲስ ነበር አርባዒን ነበዊያ ላይ እና አንድ ሰው የጀነት የሚያስገባውን ስራ ሲሰራ ይኖራል። ከዛም ኪታቡ ይቀድመውና የተጻፈበት ወደ ጀሀነም ይገባል። እንደዚሁም የመጥፎ ስራ ሰርቶ ደግሞ አጀሉ ሲደርስ ጀነት የሚያስገባውን ስራ ይሰራና ጀነት ይገባል የሚለው ምንን አስመልክቶ ነው? ስለተወሰነበት ነው ወይስ ምንድን ነው? እስኪ አስረዳኝ።
አላህ ስብሐነ ወተዓላ ማንም ላይ ቀድሞ አይወስንም። ማንም ሰው ላይ በምድራዊ ስራው ላይ ጀነትና ጀሀነም ሊያስገባው በሚችለው ስራ ላይ አላህ ማንም ሰው ላይ አልወሰነም። የጅማ አላህ የወሰነው ጀነትና ጀሀነም በማያስገቡ በግል ጉዳዮች የራሱ የወሰናቸው ነገራቶች አሉ። ከዚህ በፊት ነግራቸዋለሁ። ከስራችን ውጭ የሆኑ ነገራቶች ለምሳሌ አንቺ ሴት ልጅ መሆንሽ፣ አንቺ ቀይ ወይ ጥቁር መሆንሽ፣ ወይ ረጅም ወይ አጭር መሆንሽ፣ ወይ አንድ ሀገር ላይ ኢትዮጵያ ላይ መፈጠርሽ፣ እነዚህ ቀድሞ ራሱ ነው የወሰናቸው። በእነዚህ ራሱ በወሰናቸው ነገራቶች ላይ ደግሞ አይጠይቀንም። የሚጠይቀን ምንድነው? ነፃ ምርጫ ፍቃድ በተሰጠን ስራዎች ላይ ብቻ ነው። ማንኛውም ጽድቅና ኃጢአት የእኛ ነፃ ምርጫ ፍቃድ ተሰጥተውናል በዚያ ላይ በእነዚህ ስራዎች ላይ፣ በእነዚያም ምክንያት ነው ጀነት የምንገባው። ስለዚህ ሰውየው ሙሉ እድሜውን ጀነት የሚያስገባውን ስራ ሰርቶ መጨረሻ ላይ ደግሞ ጀሀነም ስራ ለአንድ ስንዝር ለሞት ሲቀረው ጀሀነም የሚያስገባውን ስራ ሰርቶ ሊሞት ይችላል። ያን አላህ ቀድሞ ወስኖበት ነው። የስቢቁ ዐለይሂ ኪታብ ማለት የአላህ ስብሐነ ወተዓላ ቅድመ እውቀት ይቀድመዋል ለማለት ነው። ያ ያወቀውና የጻፈው ማለት ነው። ያ ግን እንዲሆን ሳይሆን እንደሚሆን የሚያውቀው ነው አላህ ስብሐነ ወተዓላ። ለምሳሌ ስጠኝ ከተባለ አንድ ሰሓባ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ እድሜ ልኩን ሰሓባ ነበር። ተመልከቱ። ከነቢ ሰለላሁ ዐለይሂ ወሰለም ጋር አብሮ ይሰግዳል፣ ይጾማል። መጨረሻ ላይ ጅሃድ እያደረገ እያለ በዚያ በጅሃድ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ቀድመው ተናገሩ። ከሰሓቦች ከእርሳቸው ስር መጥተው ይሄ ሰው ምንኛ ጀግና ነው ብለው ነገሯቸው። ማንም ጠላት አይቀርበውም የሰየፋቸው ቢሆን እንጂ በጣም ጀግና ሰሓባ ነበር። ጅሃድ እያደረገ እያለ ጀግና ነው ብለው ሲያወድሱት ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? لكنه في النار አሉ። ነገር ግን እርሱ የእሳት ነው ብለው ተናገሩ። አየሽ፣ ይሄ ልጅ እድሜውን ልኩን ሰሓባ ነው፣ የነቢ ሰለላሁ ዐለይሂ ወሰለም ከእርሳቸው ጎን ነው ያለው አማኝ ነው፣ ሰሓባ ሆኖ ጭራሽ የእሳት ነው አሉ። ምን ማለት ነው? ይሄ ልጅ ራሱ እንደሚያጠፋ እየነገሯቸው ነው ነቢ ሰለላሁ ዐለይሂ ወሰለም። በዚሁ አጋጣሚ የነቢያችን ሰለላሁ ዐለይሂ ወሰለም የነቢይነታቸው ማረጋገጫ አንደኛው እዚህ ጋር ይስተዋላል። አንድ ነቢይ ትንቢትን ተናግሮ ትንቢቱ በተናገረበት መሰረት ከተፈጸመ የነቢይነቱ ማረጋገጫ ነው። ያ ትንቢት ደግሞ በተናገረው መሰረት ካልተከሰተ ሐሰተኛ ያደርገዋል። የሚገርማችሁ ከአይሁዶች ጋር ነበር ይሄ ጦርነትና አይሁዶች እየተመለከቱ ነበር እዚያው። አይሁድ አንድ ከአይሁዶች መካከል ሰምቶ ነበር አንዱ ይሄ ሰው ራሱ እንደሚያጠፋ ነቢ ሰለላሁ ዐለይሂ ወሰለም ነገሯቸው። إنه في النار፣ እርሱ ግን የእሳት የሚያደርገውን ስራ አሁን ይሰራል ታያላችሁ አሏቸው። ሰሃቦች ተከታተሉት። መጨረሻውን ይሄ ሰውዬ በጠላት መካከል እየተዋጋ እያለ ብዙ ቦታ ተጎዳ። በተጎዳ ጊዜ መቋቋም ሲያቅተው ህመሙን ምን አደረገ? ሰይፉን ስለቱን ወደ ላይ አደረገና መሬት ላይ እንደዚህ እንትኑን መያዣውን ወደ መሬት አድርጎ ሄዶ እዚያ ላይ ተኛበት። ሰይፉ ላይ ራሱን አጠፋ። ለምን? ህመሙን መቋቋም ስላቃተው። አያችሁ። ይህንን ሲና ያየ አይሁድ መጥቶ ወደ እስልምና ተቀበለ። أشهد أن لا إله إلا الله وأنك رسول الله አለ። ምክንያቱም አይሁዶች ያውቁ ነበር ምን አንድ ነቢይ የነቢይነቱ ማረጋገጫ ሚዛን ምን እንደሆነ የሚያውቁ ሰዎች ነበሩ። ትንቢትን ተናግሮ ያ ትንቢት በተናገረበት መሰረት ከተፈጸመ አንድ የነቢይነቱ ማረጋገጫ ነው። ገብታችኋል አይደለ? እና ይህ ሰውዬ ምሳሌ ይሆንሻል ለዚህ ለጠየቅሽው ጥያቄ። እድሜ ልኩን የጀነት የሚያደርገውን ስራ ሰርቶ ሰርቶ መጨረሻ ግን የእሳት የሚያደርገውን ስራ ይሰራል አሉ አንዳንድ ሰዎች አሉ ነቢ ሰለላሁ ዐለይሂ ወሰለም። ይሄ ነው። ይሄን ግን አላህ ስብሐነሁ ወተዓላ ራስህን አጥፋ ብሎታል ወይ? ላ፣ በፍጹም አላለው። እንደውም ራስን እንዳታጠፉ ነው ያለው አላህ በቁርአን ላይ ولا تقتلوا أنفسكم ይላል። ነፍሳችሁን አታጥፉ፣ ራሳችሁን አትግደሉ ብሏል። ولا تلقوا بأيديكم إلى التهلكة ይላል። ራሳችሁን ወደ ጥፋት አትጣሏት እያለ ይናገራል። ነቢያችን ሰለላሁ ዐለይሂ ወሰለም من قتل نفسه فهو في النار አሉ። ራሱን ያጠፋ የጀሃነም እሳት ነው አሉ። من قتل نفسه بسم عذب به في نار جهنم ومن قتل نفسه بحديدة عذب به في نار جهنم ومن تردى من على جبل فقتل نفسه سيتردى على جبل نار جهنم። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ሁሉ ሐዲስ ተናግረዋል ራስን ስለማጥፋት። አየሽ፣ አላህ ቀድሞ ወስኖበት ነው ሳይሆን አላህ በዚያ ላይ ቅድመ እውቀት ነበረው። ይሄ ሰው ያን በራሱ መርጦ እንደሚያደርግ ልክ እንዲሁ ያንን ያወቀውን ደግሞ كتبه في اللوح المحفوظ፣ በለውሐ መሕፉዝ ላይ ጻፈው። ባይጽፈውም በእውቀት ውስጥ ያለ ነገር ነው፣ ያ የሚከሰት ነው። ገብቶሻል አይደለ? ማወቁና መጻፉ በሰውየው ላይ መወሰኑን አያሳይም። ይሄ ተጽፎበት ነው መጀመሪያ ሲባል ጊዜ ብዙ ሰው የሚያስበው ምንድን ነው? ይሄ ሰውዬ የግዴታ እንዲያደርገው አላህ ወስኖበታል ብሎ ነው። ላ፣ አይደለም። በራሳችን የምንሰራቸውን ነፃ ምርጫ ፈቃዶች አላህ ቅድመ እውቀትና ጽሕፈት አለው በዚያ ላይ። ነገር ግን በእነዚያ ላይ ውሳኔ አለው ወይ እንድናደርግ ቀድሞ? ላ፣ የለውም በፍጹም። ገብታችኋል? ቀደር አለበት ሲባል ጊዜ القدر አንድ ደረጃ ብቻ አይደለችም። القدر لها أربع مراتب: العلم والكتابة والمشيئة والإيجاد።
أي أن الله سبحانه وتعالى علم الأشياء قبل حدوثها ثم كتب ذلك في اللوح المحفوظ ثم شاء ثم أوجد። ይሄን ይመስላል። ገብቶሻል አይደለ? ነገር ግን ይሄ ሰው ለዘላለም የጀሃነም ይሆናል ወይ በዛ ስራው ከተባለ لا፣ በፍጹም አይሆንም። ይሄ ራስን ማጥፋት የዘላለም ለጀሃነም አይዳርግም። ገብቷችኋል? ለዘላለም ጀሃነም የሚያስገባው ምንድን ነው? ሽርክ ነው፣ ክህደት ነው። ራስን ማጥፋት لا شك أنه كبيرة من كبائر الذنوب لكنه لا يخلد صاحبه في النار። ከታላላቅ ወንጀሎች ነው ራስን ማጥፋት። ነገር ግን ለዘላለም ጀሃነም ያስዘወትራል ወይ? لا፣ አያስዘወትርም። እና ይህን ይመስላል። ለሌላው ለምሳሌ ደግሞ ንስተሽ ይሄ እድሜ ልኩን አማኝ ሆኖ አንድ ስንዝር ለሞት ሲቀረው ወደ ክህደት የሚሄድ አለ። ማን ነው ኃጢአትን አድርጎ ወደ መጥፎ ጀሃነም የሚገባ ሰው አለ ካሉት ይህ አንደኛው ምሳሌ ነው። ሌላኛው ምሳሌ ምን ነበር? እድሜ ልኩን ከሃዲ ሆኖ መጨረሻ ህይወቱ ላይ አማኝ ሆኖ ጀነት የሚገባ አለ ነው አይደለ? Hello። አዎ። ለሱ ደግሞ እዛው ጅሃድ ላይ ነው። አሁንም አንድ ምሳሌ መሰጣችሁ። ለዚህ ነው እድሜ ልኩን ክህደት ላይ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም መጥተው ነቢይነታቸውን ሲናገሩ ሲያስተምሩ አንቀበልም ካሉ አይሁዶች መካከል ነበር ሰውየው። መጨረሻ ግን ይሄ ሰውዬ በቃ እውነትን እያወቁ ነው አይሁዶች እምቢ ያሉት። በነገራችን ላይ እስከ መቼ ድረስ ነው እውነትን እያወቅኩኝ የማስተባብለው ብሎ ቀጥታ ወደ ነቢ ሰለላሁ ዐለይሂ ወሰለም ጋር ሄደ። ነቢ ሰለላሁ ዐለይሂ ወሰለም እና ከሃዲያኖች ጂሃድ እያደረጉ ነበር፣ እየተዋጉ ነበር መዲና ላይ። መጣና ይህ አይሁድ አንቱ የአላህ መልእክተኛ፣ እኔ የእርሶን ነብይነት ማመን እፈልጋለሁኝ፣ ወደ ኢስላም መቀላቀል እፈልጋለሁኝ አለ። ወዲያው ነቢያችን ሰለላሁ ዐለይሂ ወሰለም ሸሃዳ ሲያዙት፣ ወዲያው ሸሃዳ ሲያዙት አሁን እንድዋጋ ይፈቀድልኛል አላቸው። ከእርሶ ጎን ሆኜ ጠላትን ልፋለም ልዋጋ እፈልጋለሁኝ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ፈቀዱለት። ገባ፣ ወዲያው ሞተ። ይሄ ሰው አየሽ፣ አንዲት ሶላት አልሰገደም፣ አንዲት ጾም አልጾመም፣ አንዲት መልካም ስራ አልሰራም። እድሜ ልኩን በክህደት ላይ የኖረ ሰው ነው። የሞት አንድ ስንዝር ስትቀረው እንግዲህ የሰውዬ ወደ ጀነት የሚያስገባውን ስራ ሰራ። ይሄኛው ደግሞ ለዚህ ምሳሌ ነው። ገብቶሻል?
አዎ፣ ጀዛከላ ኸይር፣ ገብቶኛል። ሁለተኛ ጥያቄ ዙሁርን እየሰገድኩ እያለ አራት የሰገድኩ መስለኝ ሁለተኛው ስጁድ ላይ ሰላም አለይኩም ልል ዞር ካልኩኝ ትዝ አለኝ። ከዛ ቆምኩኝ ሳላሰላምት ማለት ነው። ዙሁርን እየሰገድኩ ሁለተኛ አልሰማም።
ሰላም አለይኩም ያልሽ መስሎኝ ነው። እሺ።
አይደለም፣ እየሰገድኩ እያለ ሁለተኛው ተህያት ላይ ሰላም አለይኩም ብዬ ላሰላምት አራት የሆነ መስሎኝ ከዛን እንዳልሆነ ትዝ ሲለኝ ተነሳሁኝ። ግን ስጁዱ ሳሁ አላደረግኩም። ያኔ ሶላቴ ላይ ስህተት አለው ወይ?
እሺ፣ የመጀመሪያውን አተህያት ሳትቀሪ ተነስተሽ ነው ወደ ሶስተኛው?
አይደለም፣ ሁለተኛው ተህያት ላይ ተቀምጬ ላሰላምት ነበር አራት መስሎኝ የጨረስኩ መስሎኝ ልክ ሰላም አለይኩም ልል ስል አራት እንዳልሞላሁ ትዝ ሲለኝ ብድግ አልኩኝ።
ግን አላሰላመትሽም፣ አሰብሽ እንጂ።
አዎ፣ አላሰላመስኩም። ያኔ ብቻ አሰላሙ ብዬ አልጨረስኩትም። ቶሎ ብድግ አልኩ ደንግጬ።
እንትን የለብሽም። ምንም የሰራሽው ስህተት የጨመርሽው ምናምን እስከሌለ ድረስ፣ የጨመርሽውና የቀነስሽው ተግባር እስከሌለ ድረስ ስጁደ ሰህው አያስፈልግም። ችግር የለውም።
ሶስተኛ ጥያቄ እናቴ ሰለምቴ ነች እና ቤተሰቦቿን እነሱ ወደ እስልምና ስለመጣች በጣም ይጠሏታል እና እሷ ግዴታ ማሳወቅ አለባት ስለሙ ምናምን ብላ መናገር አለባት። እንደዚህ አይነት ንግግር ስታቀርብላቸው በጣም ነው እንትን የሚሏት እና ባትነግራቸው እሷ አላህ ዘንድ ተጠያቂነት ትሆናለች ወይ?
ነግራቸው በእሷ ላይ ይህንን ነገር ችግር የሚፈጥሩባትና ዝምድናቸውን ቆርጠው በዛው የሚሸሹና እሷን የሚጠሏት አዛ የሚያደርጓት ከሆነ አንድ ከተናገረ የተናገረችው ይበቃታል።
ላ መናገርም ትፈራለች። ምክንያቱም ሲጀመር እሷን አሁንም አግለዋት ስለሆነ ያሉት እንኳን ነግራቸውና ሳትነግራቸውም በመስለሟ ብቻ አግለዋታል እና እንደዚህ ብላ መናገር ትንሽ ቸጋራ ስለሆነባት ነው።
እንግዲህ ዳዋ የምታደርጉት መስላሐ ሲኖረው ጊዜ ነው። ያ ሰው ለመስማት ዝግጁ ሲሆን ጊዜና ብትነግሩት ሌላ ችግር የማይፈጥር ከሆነ ነው። በእናንተ ላይ ሌላ አደጋና ችግር የሚፈጥሩ ከሆነ ምንም ማድረግ አይቻልም። ይሰማሉ። እነዚህ ሰዎች በሌላ መንገድ ይደርሳቸዋል። ያ ሁጃ እንደቆመባቸው ያሳያል። የግድ የኢቃመቱል ሁጃ ከአንድ ከቤተሰብ አካል የሰለመ የግዴታ መናገር አለበት ማለት አይደለም። ሌላ አካል መጥቶ ከነገራቸውና ካደረሳቸው ሁጃውን በቂ ነው። እሺ።
ጀዛከላ ኸይር።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ወአለይኩም ሰላም። አንድ አዛን
ጥያቄ ነበረኝ።
ጠይቃላችሁ። እሱ ቅርብ የደረቀብኝ።
أدبه بالذكر والصلاة وقراءة القرآن. حي على الصلاة.
እሺ፣ ጥያቄ የምጠይቀው የፈተዋ ነው፣ የሰለምቴዎች ጥያቄ ነው። ሰለምቴዎች ጋር ደርስ በምሰጥበት time አብሮ የፈተዋ ጥያቄ ይጠይቃሉ። እነሱ ደግሞ ሁሱን ጠይቁት እንዳልል ከቲክቶክ እንዲርቁ አድርጌያለሁኝ። የተወሰኑት ርቀዋል እና ለዛም ነው የመጀመሪያው ጥያቄ እህቴ ክርስቲያን ናት። እኔ ያለሁት ውጭ ነው። እሷ ደግሞ ኢትዮጵያ ሁና የመስቀል የወርቅ መስቀል ገዝተሽ ላኪልኝ አለችኝ። ገዝቼ መላክ እችላለሁኝ ወይ ወይስ ማሳመጽ ነው ወይ?
አይቻልም። በኃጢአት ላይ ማገዝ አይቻልም። በክህደት ላይ ማገዝ አይቻልም። አላህ ስብሐነ ወተዓላ በሱረቱል ማኢዳ ላይ ምን ይላል? وتعاونوا على البر والتقوى ولا تعاونوا على الإثم والعدوان። በመልካም ተግባር ላይና አላህን በመፍራት ላይ ተባበሩ፣ በኃጢአት ላይና አላህን በማመፅ ላይ አትተባበሩ ይላል። والمسلمون يعتقدون أن المسيح عليه السلام لم يقتل ولم يصلب። ሙስሊሞች እንደሚያምኑት መሲሁ አልተገደለም፣ አልተሰቀለም። እርሱ ተገድሏልና ተሰቅሏል ብለው ለሚያምኑ ሰዎች ይህንን መግዛትና ማገዝ ስህተት ነው። ሐታ ነቢዩላህ ዒሳ ዓለይሂ ሰላም በሚመጣ ጊዜ መስቀልን ያጠፋል እንጂ በመስቀል ላይ ሰዎችን አያግዛቸውም። ነቢያችን ሰለላሁ ዐለይሂ ወሰለም ينزل عيسى ابن مريم في آخر الزمان فيكسر الصليب ويضع الجزية ويقتل الخنزير አሉ። ويفيض المال حتى لا يقبله أحد። መሲሁ የዘመኑ ፍጻሜ ከመድረሱ በፊት ከሰማይ ይወርዳል አሉ። በሚወርድም ጊዜ መስቀልን ይሰብራል አሉ። ገብቷቸዋል። ስለዚህ ነቢያቶች ቢያገኙ ይሄን ነገር ሊያጠፉት እና ሊሰብሩት የሚችሉትን ነገር ራሱ መሲሁ የሚሰብረውን ነገር እኛ ለሰዎች ማገዝ ተገቢ አይደለም። ታዲያ በዚህ ጊዜ ምንድን ነው ማገዝ ያለብን ከተባለ መስቀል ግዢልኝ ስትልሽ ከቻላችሁ ዳዋ አድርጉላቸው። ምን ነው የሚያመላክተው በሏቸው። ኢየሱስ ክርስቶስ እንደተሰቀለ ነው ብላቸው። አምላክ ነው ብለሽ ታምኛለሽ ትያታለሽ። አዎ። አምላክ ይሰቀላል፣ አምላክ ይገደላል፣ አምላክ ይቀበራል። በፈጠራቸው ባሪያዎቹ አስተምሯቸው። አዎ ለእኛ ሲል ምናምን ለአምላክ እንደማይሞት መጽሐፍ ቅዱስ ያስተምራል ብለሽ ጥቅስ ትሰጫታለሽ። አያውቁም እነዚህ ልጆች። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ የማይሞተውም እርሱ ብቻ ነው ይላል። አንድም ሰው እንኳን አላየውም፣ ሊያየውም አይቻለውም። ማንም ሰው ሊቀርበው በማይችል ብርሃን ውስጥም ይኖራል። ክብርና ምስጋና ለእርሱ እስከ ዘላለም ይሁን አሜን ይላል። የማይሞተውም እርሱ ብቻ ነው እየተባለ ቃል በቃል አይ ሞቷል አምላክ ብሎ ማስተማር ይሄ መጽሐፍ ቅዱስ መካድ ነው ራሱ። አምላክ አይሞትም። እና ይህ ነው ኢየሱስ ክርስቶስ መልእክተኛ ነው፣ ነቢይ ነው፣ ሰው ነው፣ የአምላክ አገልጋይ ነው። ገብቷቸዋል። እነሆ ደግፌ የያዝኩት ባሪያዬ ብሎ ይናገረዋል። እሺ፣ ለማንኛውም አይቻልም። እሺ።
እሺ፣ ሁለተኛ ጥያቄ እናትና አባቴ ክርስቲያን ሆነው ሳለ ፊዳከ አቢ ወኡሚ ማለት እችላለሁኝ ወይ? ረሱል ሰለላሁ ዐለይሂ ወሰለም።
ችግር የለውም። ፊዳከ አቢ ወኡሚ የሚለውን ቃል ይጠቀሙታል፣ ሰሃቦች ተጠቅመውታል። አሁንም ጊዜ ብንጠቀመው ችግር እንደሌለ ዑለሞች ተናግረዋል። ችግር የለውም።
መርሐባ። ሶስተኛ ጥያቄ እናቴ የሞተችው ክርስቲያን ሆና ሳለ በዛ ሰዓት ግን እኛ አካባቢ ስለ እስልምና የሚያውቅ የለም። አብዛኛው ሙሉ በሙሉ ክርስቲያን ነው ማለት ይቻላል፣ መጤዎች ብቻ ካልሆኑ በስተቀር እና በዛ ሰዓት ስለ እስልምና የምናውቀው ነገር የለም። እናቴ በዛ ሁኔታ ላይ ያለች ድግምት ወይም ደግሞ ሲህር ተደረገባትና ሞተች እና አሁን እናቴ በምን ሁኔታ ላይ ነው? ለእሷስ ዱዓ ማድረግ እችላለሁ ወይ? ምክንያቱም መልእክቱ አልደረሳትም ትላለች።
እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ለዚህ ጥያቄ መልስ ሰጥተዋል። ሐዲስ ላይ ምን አሉ? والذي نفس محمد بيده إنه لا يسمع بي أحد من هذه الأمة يهودي أو نصراني ثم لم يؤمن بي وبالذي أرسلت به إلا كان من أصحاب النار አሉ። ነፍሴ በእጁ በሆነች በአምላኬ በአላህ ስም እምላለሁኝ አሉ። እኔ ከተላኩለት ትውልድ ማንኛውም አይሁድ ወይንም ክርስቲያን የእኔን ነቢይነት ሰምቶ የተላኩበትን የነቢያት መንገድ ኢስላምን ሰምቶ ያልተቀበለ የገሃነም እሳት ነው ብዬ በአላህ ስም እላለሁኝ አሉ።
ስለዚህ ካልሰማስ፣ የነቢ صلى الله عليه وسلم ነቢይነትና የእስልምናን አስተምሮ ካልሰማ እርሱ የእሳት ሊሆን አይችልም ማለት ነው። ገብቷችኋል አይደለ? ያ ነው። ታዲያ ከምንድን ነው يمتحن يوم القيامة? እዚህ ነቢይን እስካላገኘ ድረስ፣ ኢስላምን እስካላገኘ ድረስ አላህ سبحانه وتعالى የትንሣኤ ቀን መልእክተኛን ይልክላቸዋል፣ ያስነሳላቸዋል። በሚልክላቸው መንገድ እዚያ ያስነሳላቸውና ይፈትናቸዋል። በአላህ እመኑ ይባላሉ። በአላህ ማመን የሚለውን እስካልሰሙ ድረስ እነዚህ ሰዎች አላህ ነው አምላካችሁ ፈጣሪያቸው እርሱ ነው እመኑ ይባላሉ። ካመኑ ወደ ጀነት ይገባሉ። ካላመኑ እዛ ላይ ይቀጣሉ። ያኔ ከአህሊል ፈትራ፣ ልክ እንደ አህሊል ፈትራዎች ማለት ነው። አህሊል ፈትራም ያለፈውን ነቢይ አላገኘም፣ ቀጣዩን ነቢይ አላገኘም፣ መልእክቱ አልደረሳቸውም። ልክ እንዲሁም እነዚህ ነቢይ ያላገኙ ህዝቦች የነቢይ አስተምህሮ፣ የነቢ صلى الله عليه وسلم አስተምህሮ፣ ነቢ صلى الله عليه وسلم ን ነቢይነታቸውን ያልሰሙ ሰዎች ልክ እንደነዚያ ይሆናሉ። ያ ነው። እሺ፣ ለእሷ ዱዓ ማድረግ ይቻላል ወይ የሚል ነው። ለእሷ ዱዓ ማድረግ ይቻላል ወይ? ለእሱ አይቻልም። እሱ አይቻልም። ምክንያቱም የነቢይ ትምህርት እስካልደረሰው ድረስ እንደ ኃጢአተኛ አይቆጠርም። ይሄ ሰው የነቢይ ትምህርት ደርሶት፣ ያ የዛ ነቢይ ነቢይነቱ ደርሶት አልቀበልም ሲል ነው እንደ ኃጢአተኛ የሚቆጠሩ። ኃጢአት ማለት ትርጉም ምን ማለት ነው? አምላክ የከለከለውን ነገር መተላለፍ፣ ያዘዘውን ነገር አልሰራም ብሎ አሻፈረኝ ማለት ነው። ይሄ ነው በቃ ኃጢአት ማለት። ታዲያ እነዚህ ሰዎች ኃጢአተኛ ሊባሉ ዘንድ የአምላክ ሕግና ስርዓት ሊደርሳቸው ይገባል ማለት ነው። ደርሳቸዋል ወይ? አልደረሳቸውም። ስለዚህ እንደ ኃጢአተኛ አይቆጠሩም በዚያ በስራቸው ላይ ቢሆኑም። አያቸው፣ በኢስላም ግንዛቤ ኃጢአት ማለት ይሄ ነው። እንደ ክርስትና ስትሄዱ እንደዚህ አይደለም። አዳም የሚባል አካል አንድ ኃጢአትን ሰርተዋል ተብሎ ይታመናል። ከዚያስ በአዳም ምክንያት እንዳለ ኃጢአት ወደ ዓለም ሁሉ ገብቷል ተብሎ ይታመናል። በአዳም ኃጢአት ምክንያት ወደ ዓለም ሁሉ ኃጢአት ገብቷል። ተመልከቱ። ሳይሰሩ እነዚህ ሰዎች ልጆቹ፣ አዎ ሳይሰሩ፣ አዳም ኃጢአቱንም ሲሰራ በሌሉበት፣ አዎ በሌሉበት፣ ከዚያስ በቃ ኃጢአተኛ ናቸው። ያሰላም። በኢስላም እንደዚህ አይደለም። በኢስላም እንደዚህ አንድ ሰው የሌላን ሰው ኃጢአት በፍጹም አይጠየቅበትም። እኛ ስለ አዳም አይመለከተንም። አዳም ስለ እኛም አይመለከተውም። ራሱ ነው የሚያዘው። አላህ ቃል በቃል ولا تزر وازرة وزر أخرى ይላል። ማንም ነፍስ በሌላ ነፍስ ኃጢአት አትጠየቅም ይላል። كل نفس بما كسبت رهينة ይላል። ሁሉም ነፍስ በሰራቸው ስራ ትያዛለች ይላል። إن أحسنتم أحسنتم لأنفسكم وإن أسأتم فلها ይላል። መልካምን ብትሰሩ ያ መልካም ለራሳቸው ነው የሚጠቅማቸው፣ ኃጢአትን ብትሰሩ በእናንተው ላይ ነው ይላል። ገብቷችኋል አይደል? በጣም በርካታ የቁርአን አንቀጾች ይህን ያመላክታሉ። ያ እና ስለዚህ ከዚያ በኋላ ምንድን ነው እንደ ኃጢአት ማለት በኢስላም በቃ ይሄ ነው። አምላክ የከለከለውን ነገር መተላለፍ። በጣም ተሳስተሃል እያለ ነው። እና ግባ እሺ፣ ሚላ ሚላ ልኬልሃለሁ፣ ግባ። ክርስቲያኖች ካላችሁ መግባት ትችላላችሁ።
እሺ፣ ሌላኛው ጥያቄ ደግሞ እሱ አንድ ሙስሊም ላኢላሃ ኢለላህ በሚል ሰዓት ማነው ላኢላሃ ብሎ ዝም ማለት አይችልም ብዬ ደርስ በምሰጥበት ሰዓት አንዷ ስልምቴ እኔ በምደነግጥ ሰዓት ላኢላሃ እላለሁኝ እና ይሄ ነገር እንዴት ነው ስትለኝ ከአሁን በኋላ ማለት እንደሌለባት በምነግራት ሰዓት ያለፈውንስ እንዴት ነው፣ በሻሃዳ ነው እንትን የምትለው ወይስ?
ሰውየው ደንግጦ ብለሻል። ደንግጦ በተናገረው አይያዝበትም። እሱ ደንግጦ በተናገረው አይያዝበትም። አውቆ ሆን ብሎ ስህተትን ቢያደርግ ነው። وليس عليكم جناح فيما أخطأتم به ولكن ما تعمدت قلوبكم ይላል። አውቆ ሆን ብሎ ሰውየው ላኢላሃ ብሎ ዝም ቢል፣ አምላክ የለም ካለ ይሄ ይክዳል። ደንግጦ ግን ሰውየው ላኢላሃ ብሎ ደነገጠና በዛው አልጨረሰውም ረስቶት፣ ይህ ሰውዬ እንደ ኃጢአተኛ አይቆጠርም። እሺ ብሶተኛ ክርስቲያን ነሽ?
የመጨረሻው ጥያቄ እናትና አባቴን እናቴ አባቴን ወገን እያልኩኝ ነው የማወራው። ምክንያቱም ሙስሊሞችን ማነው ሙስሊም አንድ ሙስሊም አንድ አማኝ የሆነ ሰው ካፊርን ወንድሜ ማለት እንደማይቻል በምረዳ ሰዓት ወንድሜንም እህቴንም ወገኔ ነው የምላቸው አለች እና ይሄ እንዴት ነው የሚታየው? ወንድሟ እስከሆነ ድረስ ወንድሜ ማለት ይችላል።
ወንድምና እህትን ችግር የለውም፣ ወንድሜ ማለት ይቻላል።
እሺ፣ የመጨረሻ አንድ ጥያቄ አለ። ከኢብራሂም ዓለይሂ ሰላም ለምንድን ነው የመጀመሪያ ልብስ የሚለብሱት? ምክንያቱም የነቢያቶች በደረጃ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው የሚበልጡት እና በጀነት ውስጥም የጀነት ቁልፍ የሚሰጣቸው መጀመሪያ እሳቸው ናቸው። ሸፋ የሚሆኑትም እሳቸው ናቸው። ግን በልብሱ ሁኔታ ኢብራሂም ዓለይሂ ሰላም ቀድሞ ይለብሳሉ እና ለምንድን ነው ይላል።
በጣም ጥሩ።
ይሄ መብለጥን አያሳይም። በመጀመሪያ ለምሳሌ አንዳንድ ሰሃቦች የተለየ ሚዛን ሊኖራቸው ይችላል። የነቢያችን ሰለላሁ ዐለይሂ ወሰለም إن لكل أمة أمين وأمين هذه الأمة أبا عبيدة بن الجراح ብለዋል። ለእያንዳንዱ ትውልድ የራሱ የሆነ ታማኝ አለው። የዚህ ትውልድ ታማኝ ሰው አባ ዑበይዳ ብን ጀራህ ነው ብለዋል። ይሄ ባህሪ አቡበክር ተገልጾበታል ወይ? ዑመር ላይ አልተገለጹበትም። ስለዚህ ይበልጣቸዋል ማለት ነው? لا፣ አይበልጣቸውም። አንዳንድ አካሎችን አላህ ስብሐነ ወተዓላ የሆነ መለያ ሊሰጣቸው ይችላል። ያ ግን መብለጣቸውን አያሳይም። ገብታችኋል አይደል? ስለዚህ አሁን ለምንድን ነው ኢብራሂም የሚለብሰው ወደሚለው እንምጣ። ቀድመ ኢብራሂም ለምንድን ነው ቀድሞ የሚለብሰው? የትንሣኤ ቀን ሰዎች ሲነሱ ከቀብራቸው እርቃናቸውን ነው የሚነሱት፣ ከነ ልብሳቸው አይደለም። ለምንድን ነው ቀድሞ የሚለብሰው? لأنه لما ألقي في النار ألقي عريانا فجزاه الله سبحانه وتعالى بأن جعله أول ما يلبس من الناس يوم القيامة من لباسها። በምድር ላይ ኢብራሂም ዓለይሂ ሰላም ወደ እሳት በተወረወረ ጊዜ እዛኔ ጠላቶች ሲወረውሩት እርቃኑን ነበር የወረወሩት። አላህ ምን ካሰው ለኢብራሂም? ለእርሱ ብሎ በምድር ላይ እንደተራቆተ ሁሉ አላህ የትንሣኤ ቀን ከማንም በፊት የሚለብስ ያደረገው ኢብራሂምን ነው። በዚያ ባደረገው ስራ ምክንያት ማለት ነው። በዚህ ምክንያት ወደ እሳት ሲወረወር እርቃኑን የተወረወራለ ከሱ ውጭ ላይ የለም። ስለዚህ ኢብራሂም ዓለይሂ ሰላምን አላህ ስብሐነ ወተዓላ በዚህ መነዳ እንዳይቃባለው ወደ እሳት በተወረወረ ጊዜ እርቃኑን ስለተወረወረ አላህ በምን ካሰው? የትንሣኤ ቀን ሰዎች እርቃናቸውን ሲነሱ የመጀመሪያ የሚለብሰው ኢብራሂም ሆነ። ነቢያችን ሰለላሁ ዐለይሂ ወሰለም ናቸው ይህን ሐዲሳ የተናገሩት። መጀመሪያ ከሰዎች ሁሉ የሚነሳው أول ما يكسى يوم القيامة إبراهيم عليه السلام። መጀመሪያ የትንሣኤ ቀን ሰዎች ሲነሱ ከቀብራቸው የመጀመሪያ ልብስ የሚለብሰው ኢብራሂም ነው ብለው ተናግረዋል። ያ ነው ኢብራሂም ዓለይሂ ሰላም ከተደረገለት ድንቅ ተአምር ይሄ ነው። ነቢያቶች ተአምራትን ያደርጋሉ። እሳት አላቃጠለውም፣ ጣሉት እሳት ውስጥ። ነገር ግን ኢብራሂም እሳት ውስጥ ነው፣ ምንም አልሆነም። እሳቱ ጠፋለት፣ ወጣ በቃ። ጭራሽ እንዳውም እዚያ ይበላ ነበር፣ ይጠጣ፣ ከመላእክቶች ከጀነት እያመጡ ምግብ ይሰጡት ነበር። ኢብራሂም ዓለይሂ ሰላም የትኛው ህይወትህ ነው ከህይወትህ ሁሉ ያማረ ህይወት በምድር ላይ ሲባል لما ألقيت في النار አለ። እሳት ውስጥ በተወረወርኩ ጊዜ ኖርኳት ህይወት አለ። ህይወቱን ሊያበላሹበት ወደ እሳት ወረወሩት። አላህ ስብሐነሁ ወተዓላ ግን ከየትኛውም ህይወቱ በላይ ያማረ ህይወትን በዚያ ውስጥ ሰጠው። ሰዎች በአንተ ላይ ተንኮልና ሴራን ያስባሉ፣ ህይወትህን ሊያመሰቃቅሉብህ። አላህ ስብሐነሁ ወተዓላ ግን እነሱ ካሰቡት በተቃራኒ ያደርገዋል። አንተ ከአላህ ስብሐነሁ ወተዓላ ጋር በትክክለኛ መንገድ ተሳሰሩ። እርሱን ብቻ ይሄ ተአምር ለኢብራሂም ብቻ ነው ወይ የሆነው? لا፣ አይደለም። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትውልዶች መካከል ወደ እሳት ተወርውሮ ያላቃጠለው ሰው እንዳለ ታውቃላችሁ? አቡ ሙስሊም አልኸውላኒ ይባላል። የመን ላይ የነበረ ሰው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ካለፉ በኋላ ነው በየመን ላይ አንድ ሐሰተኛ ነቢይ የተነሳ። ማን የሚባል? አስወድ አልአንሲ የሚባል። ነቢያችን ሰለላሁ ዐለይሂ ወሰለም ቀድመው ትንቢት ተናግረው ነበር። ከእኔ በኋላ ሐሰተኛ ነቢያቶች ይነሱባችኋል ብሎ ነግሯቸው ነበር። ከእነዚያ መካከል አስወድ አልአንሲ የሚባለው የመን ላይ እኔ ነቢይ ነኝ አለ። በዚህ ጊዜ በፍጹም አንተ ነቢይ አይደለህም ብሎ አቡ ሙስሊም አልኸውላኒ የተባለ ታላቅ ሙስሊም ሰው ተነሳበት። እሳትን ሰበሰበ፣ በህዝቦቹ መካከል አዘዛቸው። የተወሰኑ ተከታዮችን አግኝቶ ነበር ሰውዬው፣ አፍርቶ ነበር የመን ላይ። ከዚያ በኋላ ልክ እንደ ኢብራሂም ዓለይሂ ሰላም እሳት ውስጥ ወረወረው። فأخمد الله تلك النار ونجى عبده أبو مسلم الخولاني። አላህ ያችን እሳት ወደ አጠፋለት፣ ከእሳት ውስጥ ወጣ። ታቢዒ በጣም ተደነቁ፣ በአካባቢ ያሉ የሰውየው ተከታይ፣ የዛ ሐሰተኛው ነቢይ ተከታዮች ሁሉ። ስለዚህ ምን አሉት? ይሄ ነገር ከተሰማብህ፣ አላምን ያለን ሰው ወደ እሳት ወርውሮት ከእሳት ነፃ ወጣው አምላክ አላህ የሚለው ከተሰማ የነብይነት ጉዳይ ውሃ ይበላዋል በየመን ላይ። ስለዚህ ይሄን ሰው ወይ ግደል ወይ ከዚህ አባርር አሉት። በቃ ላባረው፣ ከየመን ውጣ ብሎ አዘዘው። ሰውየው ተሰሚነት ያለው ሰው ነው። ይሄ ታሪክ እንዳይሰማበት። ከዚያ ቀጥታ ወዴት ይሄዳል? ይሄ ታቢዒ ወደ መዲና ይሄዳል። መዲና ሂዶ እስከ ከመድረሱ በፊት እኔ ይሄ ወሬ ተሰምቷል እንዳለ መዲና ላይ በየመን ላይ አንድ ሐሰተኛ ነቢይ አቡ ሙስሊም አልኸውላኒ የተባለን ወጣት ልጅ ሊያቃጥለው እሳት ውስጥ ወርውሮት እንደ ኢብራሂም ሳይቃጠል ወጥቶ የዳነ ወጣት አለ ተብሎ ተሰምቷል። አቡ ሙስሊም አልኸውላኒ ግመሉን መስጂድ ነበዊ ላይ አሰረና ገባ፣ መስገድ ጀመረ። ሶላትን እየሰገደ እያለ ዑመር ብን አልኸጣብ መጣ። ከወዴት ነህ አለው። ከየመን አለው። እንደው የመን ላይ አንድ እሳት ያላቃጠለው ወጣት ልጅ አቡ ሙስሊም አልኸውላኒ የሚባል ሰምተሃል? ስለ እርሱ እስኪ ዜናውን ንገረኝ አለው። أنا ذاك الرجل አለው። ያ ሰው እኔ ነኝ አለው። አቡበክር ስዲቅ አቀፈው፣ አለቀሰ። ከዚያ ወደ ዑመር፣ ወደ አቡበክር፣ ማነው ይቅርታ፣ ዑመር ነው እንደዚህ ያደረገው። ወደ አቡበክር ጋር ወሰደው። አቡበክር ይዛኔ እየመራ ነበረ። ታሪኩን ነገረው። እንደዚህ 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 አለው። ያንን ሲነግረው ጊዜ አቡበክር ስዲቅ ረዲየላሁ አንሁ بعد بكى፣ እሱም አለቀሰና አንድ ቃል ተናገረ። الحمد لله الذي جعل من أمة النبي عليه الصلاة والسلام مثل ما جعل في إبراهيم أو كما قال رضي الله عنه። ከኢብራሂምን በእሳት እንዳይቃጠል ያደረገ አምላክ አላህ ስብሐነ ወተዓላ ከነቢዩ ሰለላሁ ዐለይሂ ወሰለም ትውልድም ልክ እንደ ኢብራሂም እሳት ያላቃጠለውን ሰው ያደረገና ያሳየን አምላክ ምስጋና ይገባው ብሎ ሰውየውን አከበሩት፣ ግንባሩን ሳሙት። ያኔ ይሄ ተከሰተ። እንዳጠቃላይ እሳት ውስጥ እርቃኑን ስለተወረወረ ኢብራሂም ልብስ መጀመሪያ እንዲለብስ የተደረገው በዚህ ምክንያት ነው። ልጆች ቀጥሉ። ኢቃም ሊል 2 ደቂቃ ነው የቀረው። ወሰላሙ አለይኩም።